ጠላችሁም። ግባት ለምን አደገች በትግራይ ተወላጆች ተብሎ ነው ይሄ ሁሉ። እናንተ አህያዎች፣ first of all የጎንደር ደንበር አስመላሽ ምናምን ተቀዘናም ብሬንህን ተሸክመህ ነው ጎንደር የምትገባው። እንደገና ሌላ የምታመጣው ነገር የለም። ፋኖ ከበግና ከስኳር መስረቅ ሌላ መዝረፍ ምንም የምታመጣው የለም። ኦኬ፣ በግ ናችሁ። በግ፣ በግ፣ በግ ይሻላል ከእናንተ። በግ ናችሁ። እንደ በግ ነው የምትጎተቱት። ይኸው ተጎታችሁ ደግሞ አስካሬናችሁ ተጎቶ ወደ ጎንደር እየተላከ ነው። So ምንድነው መጨረሻው? የእናንተ መጨረሻ ምንድነው? Underground ነው። ሌላ ምንም የምታመጡት ነገር አትማሩም። ከደርግ የተመካ ሰው አልነበረም። You know፣ ግን ደርግም ዚምባብዌ ገብተዋል። ካሁን በኋላ ደብረ ጽዮን፣ እኔ አንድ ነገር የተሰማኝ ነገር ቢሆን እየሰበሰባችሁ ሙርከኛ መቀሌ ሕክምና ምግብ እያስበላችሁ፣ ህዝባችን ምግብ የለውም። እነዚህ ሰዎች ምግብ እንትን እያላችሁ ህዝባችን ምግብ የለውም። ለህዝባችን ስጧቸው፣ ስጧቸው። ህዝባችን ምግብ የለውም፣ ሕክምና አላገኘም። ኦኬ፣ እየማረክ ሙርከኛ አታስበላ። ካሁን በፊት ያስበላ ነው ሙርከኛ ነው አሁን ተነስቶ የመጣብን። በለው ግንባር ግንባሩ በለው፣ ስቀለው በቃ መቀሌ። I don't care። ሙርከኛ እየያዛችሁ እንትን አትበሉልን፣ አታስበሉ። በቃ ግንባር ግንባሩን በለው፣ በየትኛው ይሁን በየትኛው የኤርትራ ሙርከኛ ይሁን ምን ይሁን በለው፣ ግንባር ግንባሩ በለው። እንዳማረኽኩም ኣይተብልዕዎም። ህዝብና ዝበልዖ ስኢኑ ኣሎ፣ ፈቐዶ ሱዳን ፈቐዶ ገለ እዩ ዝሳቐ ዘሎ። What does that mean? ሙርከኛ እንዳብላዕና እንደገና እንዳብላዕና እንዳሓከምና ሰዲድና ከዓ ጽባሕ ንግሆ እንደገና ክፍለ ጦር ኮይኖም ክመጹ ኸ እዮም። What is it? እንደገና ተመሊስና ናብ ጦርነት ክንኣቱ? No። በልዎም፣ ግንባር ግንባሮም በልዎም። ካልኣይ ነገር ዶክተር ደብረጽዮን ክምሕጸኖ ዝደሊ መንገዲ ይኽፈቱልና። I don't care። ምስ ዝኾነ ይኹን ዲፕሎማሲ ገይሮም፣ ኦኬ፣ ኢትዮጵያ ኤርላይንስ ተዓጽዩ ዘሎ፣ whatever፣ ምስ ካልእ ጎረባብቲ ሃገራት ስምምዕ ገይሩ ይእትውና። ልንገባ እንፈልጋለን። ብዙ ወጣት አለ ውጪ ሊገባ የሚፈልገው፣ you know። እዚህ መለፍለፍ ለእኛ ትርጉም፣ እዚህ መለፍለፍ ወጥተን መለፍለፍ ምንም ሊሰራ አይችልም። በተግባር ግን በተቻለን አቅም ማድረግ እንችላለን። So ደብረ ጽዮን ውጭ ያለ የትግራይ ተወላጅ ብዙ ስሜት ያለው አለ፣ ብዙ ሚሊተሪ እንትን ሊገባ የሚፈልግ አለ። ከጎረቤት አገሮች ዲፕሎማሲ አርገህ የምንገባበት መንገድ በቃ ምቹ አርግልን። ልንገባ የምንፈልግ ሰዎች ስላለን ማለት ነው። Because ከነዚህ ጋር መለማመን ምንም ነገር አያስፈልግም ካሁን በኋላ። እኔ ግን በጣም ነው ረካሾች ናችሁ። ሁለተኛ ነገር ያናደደኝ መከላከያ ሰራዊት first of all በጣም shame on you ነው ያልኳቸው። Shame on you። ከሃዲ ሰራዊት ነው። ከሃዲ ሰራዊት፣ መከላከያ ሰራዊት ሲባል እኮ ከፖለቲካ ናጻ መሆን ያለበት ሰራዊት ነው። ከፖለቲካ ናጻ ለህዝቦች ለሀገሪቷ ሉዓላዊነት የሚቆም ነው መከላከያ። የራሱ ህዝብ ሊወጋ ታንክ ይዞ የሚንቀሳቀስ ሰራዊት እኔ ሰምቼ አላውቅም። የታሪክ ራሱ ለታሪክ ይሄ I don't know የታሪክ አተላዎች ናችሁ። መከላከያ ገደል ግቡ ካሁን በኋላ። ለእናንተ ክብር አንዲትም የለኝም። የትግራይ ህዝብ ስለተነካ ሳይሆን እንደ መከላከያ ኖ አንወጋም፣ የራሳችን ህዝብ አንወጋም ማለት ነበረባችሁ። መከላከያ ከፖለቲካ ናጻ መሆን ነበረበት። መከላከያ ፖለቲካ አያስፈልገውም። ለሀገር ሉዓላዊነት ነው የቆመው፣ ለህዝቦች ነው የቆመው። የውጭ ወራሪ እንዳይመጣ ህዝቦችን ሊከላከል የአገሪቱን ሉዓላዊነት እንዲያስከብር ነው መከላከያ ሰራዊት የሚባለው እንጂ ህዝቡን ለራሱ ህዝብ የሚወጋ በዓለም ተሰምቶ የማይታወቅ ሀተላዎች ናችሁ። ሀተላ by the way ማሸነፋችሁ አይቀርም። I'm telling you ከትግራይ ጋር መግጠም ማለት ሌላ ሌላ ጉዳይ ነው። ይሄ ጉራ ምናምን ሳይሆን በትግራይ I mean በተግባር እያያችሁት ነው ራሳችሁ። እኔ እዚህ ወጥቼ መለፍለፍ አይደለም፣ ግን በጣም ስለተናደድኩ ነው። ፕሮፓጋንዳችሁ፣ ውሸታችሁ ሰማይ ደርሶ መሬት ነው የወረደው። ያው my God shame እኮ ነው በቃ shame። እስኪ ወንድ ከሆንክ ክፈተው፣ እስኪ ኢንተርኔቱ ክፈተውና የእናንተ አስካሬን የእናንተ ወታደሮች አስካሬን በየቀኑ ይላካል። ክፈተው። ለምንድን ነው የዘጋኸው ነው? ለምን ዘጋኸው? ኢንፎርሜሽን እንዳይወጣ ነው። አለን አልሞትንም፣ አለን አልጠፋንም እያልክ ህዝቡን ልትሸውድና አብይ አህመድ ወይልህን ዚምባብዌ መሮጥ የለ ወላ ተኮምቢያ መሮጥ የለ ካሁን በኋላ።
አብይን አህመድን ወክላችሁ ደግሞ በተለይ በከፍተኛ አመራር ሆናችሁ ህዝብን የምታስጨርሱ ያላችሁ የአየር ኃይል አዛዦች፣ የመከላከያ የእግር ይሁን የመካናይዝድ you know አምጣልኝ ባለስልጣኖች ማለት ነው። ሁላችሁ በሊስት ነው ያላችሁ በእጃችን ማለት ነው። Including የብልጽግና ትግራይ ተወላጆች፣ ትግራይ ነን ብላችሁ፣ የትግራይ ልጆች ነን ብላችሁ ደግሞ ከጠላት የወገናችሁ እናንተም ከነሱ ለይተን አናያችሁም በምንም ተአምር። በቃ you are the same thing as them። ጠላት ሲመጣ ለእናትህ ብረት አንስቶ ሲመጣ ውጋው እያልክ በጎን አንተ የምታጨበጭብ ትግራዋይ ብትሆንም ትሰቀላለህ። I swear በጣም ነው ስሜታዊ የሚያደርጉ man። I know ብዙ የትግራይ ተወላጅ እየወጣ ይናገራል፣ እዚህ share ያደርጋል፣ information ም exchange ሊያደርግ ይገባል ነው። አይቼዋለሁ፣ ሁሉ አየዋለሁ። አይመቸኝም፣ እኔ daily ልገባ አይመቸኝም፣ ምክንያቱም በስራ ስለሆንኩኝ አብዛኛው ጊዜ። ግን በጣም today ራሱ ልተኛም አልቻልኩም። ምን አይነት ወሬ ነው የሚያወሩት? የመንግስት ራሱ ውሸታም ሆነ፣ የእነሱ አመራር ውሸታም ሆኑ። ሌላ ምን ፕሮፓጋንዳ you know እንደዛ ነው። ደግሞ እኛ የእግዚአብሔር ፍራቻ ያለን፣ ሁለተኛ በዓላማ የምንንቀሳቀስ ህዝብ ነን። ይህንን ሮጠ፣ ይህንን ወረደ፣ ይህንን ጎደለ፣ ይህንን ወጣ ሳይሆን ማንጨብጨብ ሳንሆን ዓላማችን ይዘን በመስመራችን ለሀቅና ለተጨቆነው ህዝብ ነው የቆምነው። ለማንነታችን ነው የቆምነው። So በዛ ስለሆነ ይህ መንገዳችን እስከሆነ ደግሞ መስመራችን እሱ ስለሆነ ደግሞ መካናይዝድ አይደለም፣ ሄሊኮፕተር አይደለም፣ ኒውክሌር ቦምብ ይዘህ ብትመጣም አታሸንፍም። ይኸው ይቺ ቪዲዮ አስቀምጧት። I'm telling you። እናንተ አዲስ አበባ ሆናችሁ ቁርጥ ስለምትበሉ፣ ቁርጥ እየበላችሁ ምን እየበላችሁ ጦርነት በቃ ያዘው ያዘው በለው ሆለ ጎንደሬ እያልክ ይመስልሃል። No፣ ጦርነት እንደዛ አይደለም። You know እግዚአብሔር ይመስገን ያው ደርስንበታል። ጦርነቱ አይተነዋል። የጦርነት ውጤት አይተነዋል። ራሳችሁ ነው everything የሚደረገው ያለው TPLF ወደ TPLF መጎዝጎዝ ያመጣው አብይ አህመድ ነገር ለመፈለግ ነው። ነገሩ ደግሞ ለምንድን ነው? ለትግራይ ህዝብ ለመጨፍጨፍ ነው። ሰሜን እዝ የወጋው ራሱ ነው። ድልድሉ እያፈረሰው ያለው እሱ ነው። መብራቱ የቆረጠው እሱ ነው። ወታደሮች የሚጨፈጭፈው እሱ ነው። ሰላማዊ ህዝብ የሚጨፈጭፈው እሱ ነው። ለምንድን ነው ከኢሳያስ እርቅ አረገ? ተንኮለኛ እሱ፣ እኛም አውቆነዋል። ተንኮለኛ ነው እሱ። ለምንድን ነው ከኢሳያስ አፈወርቂ እርቅ ያለው? ኢሳያስ አፈወርቂ ወዶ ነው? ሰላም ፈልጎ ነው? አይደለም። ፕላኑ ከመጀመሪያ ጀምሮ ፕላኑ ለትግራይ ህዝብ መንበርከክና መጨቆን ስለሆነ እርዳታ እንደሚያስፈልገው አውቆታል ከመጀመሪያ። ለምን? የትግራይ ህዝብ በጦርነት የታነጸ ህዝብ ስለሆነ ስላወቀው፣ ኦይ ከትግራይ ውጊያ ከጀመርኩኝ ብቻ አልችለውም፣ so allies ማድረግ አለብኝ ነው ከመጀመሪያ። So እሱ የተንኮል ነገር ነው የሄደው። ኢሳያስ አፈወርቂ ደግሞ ይጎተታል፣ ከሱ ጋር ይጎተታል። አብይ አህመድ ኢሳያስን ሰላም ያለው እኮ ለህዝቡ ደንግጦ አይደለም፣ ኢሳያስን ወዶ አይደለም፣ ሊረዳው ነው። የትግራይ ህዝብ ጦርነት ከትግራይ ጋር ጦርነት ሲከፍት ሊረዳው ነው፣ ሊዋጋለት ነው የጠራው፣ ሰላም ያደረገው። Watch, you will see መጨረሻቸው ምን እንደሚሆን ታያላችሁ። ይህ ሁሉ ተንኮል ይወጣል። Okay፣ እኔ ግን በጣም ነው ያናደዱኝ። ይሄ እንደዚህ አይነት የወረደ መንግስት ለእኔ I don't know፣ መንግስት ከመሆን ችግኑ እየሄደ ቢተክል ይሻለው ነበር። Like በጣም ውሸታም፣ ንቀቱ፣ በህዝብ ላይ ያለው ንቀት ራሱ ሌላ ነገር ነው። እየወጣ ውሸት፣ TPLF እንደዚህ አረገ፣ TPLF፣ okay፣ TPLF ካረገ TPLF 17 ወይ 18 ናቸው። የሽሬ ምን አረገ? ተደበደበ። TPLF ያሉት መቀሌ ናቸው። ያው መስሪያ ቤታቸው መቀሌ ነው። Okay፣ ለምን ተደበደበ? ለምንድን ነው ይሄ ሁሉ ጦርነት፣ ይሄ ሁሉ mechanized ለ17? I swear to God ጀግኖች ናቸው። በእውነት ጀግኖች ናቸው። TPLF በእውነት ከጎናቸው መቆሜ በጣም ነው የኮራሁበት። ለ17 ይሄ ሁሉ የአራት ሀገር ጦር ሰራዊት ያስፈልጋል? እስኪ እውነተኛ ከሆንክ እንዴ አያፍርም እንዴ? ይሄ እኮ ማፈር ነበረበት አብይ አህመድ።
ለ17 ድሮ ታጋዮች ነበር በስልጣን ላይ ያሉት የTPLF አባላቶች ብሎ መካናይዝድ ሄሊኮፕተር፣ ሚግ ምናምን ምናምን በዚህ ኤርትራ፣ በዛ ሱዳን፣ በዚህ ኢጅፕት፣ በዛ መንጠርቀስ፣ በዛ ምን እያልክ ለ17 ሰው በእውነት ጀግኖች ናቸው። I'm telling you፣ ከጌታቸው አሰፋ መጫወት ሌላ ነው ብዬ ነበር። ጌታቸው አሰፋ እያልክ ጌታቸው አሰፋ በምንም ተአምር አታገኘውም። መንፈስ ነው ብዬ ነበር ከዚህ በፊትም። ለጌታቸው አሰፋ ብለህ ይህንን ሁሉ መካናይዝድ የምታስጨርሰው ያለኸው የውጭ ወራሪ ሲሆን ምን አድርገህ ነው የምትከላከለው አገሪቷ? እንደ መንግስት ኃላፊነትህ እኮ እሱ ነው መዋጣት የነበረብህ እኮ። ከውጭ ባዕዳውያን ግሩፕ ፈጥረህ የራስህን ህዝብ መጨፍጨፍ ሳይሆን የውጭ ወራሪ ሲመጣ መከላከል ነው ያንተ ስራ እንደ መንግስት። ቱልቱላን እየወጣህ ይሄ የቀዘነው ፕሮፓጋንዳ እየነፋህ I don't know፣ ሰለቸን። ወረኛ ነህ፣ ወረኛ፣ ወረኛ። የመንግስት እንትን ውቃቤ ራሱ የለህም። አንድ የሆንክ ሽፍታ ነው የምትመስለው። እውነት ለመናገር ለኔ ዲክታተር መሆንክ ደግሞ ታስታውቃለህ። You know፣ እንደዚህ በቃ አይቶ ለአንድ ሰከንድ አይቶ ሰው ይመሰክራል። ዲክታተር እንደሆንክ ታስታውቃለህ። ለምን በለኝ፣ ዩኒፎርም እየቀያየርክ ነው የምትመጣው። ሱት ምናምን አትለብስም። ዩኒፎርም እየቀያየርክ ነው የምትመጣው። That is ያንተ message ነው፣ መልእክት እያስተላለፍከው ነው ያለው። ካልሰማ፣ እኔ ያልኳችሁ ካላረጋችሁ በጦር ነው እንትን በጦር ነው ምጨፈጭፋችሁ ያልክ ነው። That's መልእክቱ ነው። እሱ እኮ እሱ ነው መልእክቱ። ዩኒፎርም ቀያይረህ ስትመጣ okay, I am a dictator፣ እኔ ያልኳችሁ if you guys don't follow what I say, if you guys don't support me, ጀኖሳይድ ላውጅባችሁ ነው፣ ልጨፈጭፋችሁ ነው። እያወጅክ እኮ ነው። ተሰበስባችሁ አትሂዱ፣ air strike ላረግ ነው እያልክ ወረኛ ዝም ብለህ ወራዳ ዝቃጭ መንግስት ነህ። I swear God, but እንደ መንግስቱ ኃይለ ማርያም አዲስ አበባ ገብተህ ዚምባብዌ የምትገባበት ነገር የለም። ዚምባብዌ አለ የትግራይ ተወላጅ። ኦኬ፣ ዚምባብዌ ምናምን የለም። ዛሬ የት እንደምትገባ I don't know። ከሱ ጋር አብራችሁ ያላችሁት የትግራይ ተወላጆችም I don't know፣ የት እንደምትገቡ I don't know። But እቺ ቀን ግን ታልፋለች። I feel bad for my people. Hopefully soon እግዚአብሔር ከነሱ ጋር ይሁን። ጭቁንም ያያል እግዚአብሔር፣ ጥሎ አይጥልም የተጨቆነ። So እግዚአብሔርን ይግዘን። You know፣ ጀግናው 17ቱ፣ ጀግናው 17ቱ የTPLF ታጋዮች ይዘን ምንም አንሆንም። ህዝባችንም ጠንካራ ነው። በጣም በርቱ፣ you know፣ አይዛችሁ። የአብይ አህመድ ቡችላዎች ወታደሮችም ቢሆኑ በለው፣ ግንባር ግንባሩ በለው፣ እየማረክ አታስበላው። You know፣ ለነሱ የምትሰጠው ዳቦ ለጎረቤትህ ስጥ። እየተፈናቀሉ ነው ያሉት ህዝባችን፣ መድኃኒት አያገኙም። ኦኬ፣ ለምርኮኛ አትቀልብ፣ አትማርክ በለው አልኳችሁ ከዚህ በፊትም በለው፣ በራሳቸው ብረት እየቀማህ በለው። እሱ ነው የኛ ታሪክ። You know፣ ድሮም በአምስት ጥይት ነው ያሸነፍነው። አሁን እንኳን ይሄንን ሁሉ ሚሳኤል ምናምን ይዘን በለው፣ ግንባር ግንባሩን በለው። ፋኖ ፋኖ ዝም በሉ። ፋኖ ወታደር አይደለም። እዚህ ፋኖ ምናምን እያልክ ወደ እኔ አትምጣብኝ። What is ፋኖ? ምንድን ነው ፋኖ? ፋኖ ጠላ ቤት እየዋለ ያው ጭራ ዋጣው እየተጫወተ ጎንደር ገባች፣ ጎንደር ወጣች እያለ ነው ያለው። So ፋኖ ከስኳር መስረቅና ከበግ መስረቅ ሌላ የሚያመጣው ነገር የለም። ፋኖ የትግራይ ሴት ነው የምትማርከው። I'm sure, I promise you። መልሻው ምናምን ለሻዕቢያው ለአብይ አህመድ መካናይዝ እናሰማረዋለን። ለፋኖዎች ሴቶቹ ስለሚበቁ ለነሱ ሴቶች የድሮ ታጋዮች ሴቶቹ I swear God እየማረኩ ወይኔ ወይኔ ነው የሚያደርጉት። I know that for sure፣ በእርግጠኝነት ነው። አድጌያለሁ ከነሱ ጋር፣ I know them። ማን ቁርጥ ሊበላለት ነው እሱ ሊዋጋ? ማን ነው ጥሬ ስጋ ሊበላለት እሱ ሊዋጋ? ፋኖ ምናምን ነው። ፋኖ ጎንደር ሆኖ ጎንደሬ እንዴት አደርሽ እንዴት ዋልሽ ይበልልን። ውጊያ አይችልም። ውጊያ የሚችል ከሆነማ ለምንድን ነው እየወጣችሁ እዚህ የምታለቅሱት? ተጨፈጨፈ ምናምን። ያ ሲጨፈጨፋል። ህዝብን ሊጨፈጭፍ የሚመጣ፣ መሬት ሊወር የሚመጣ ግንባር ግንባሩ ነው። What the heck? ምን ቡና አፍልተን ልንጠራው ነው የምትፈልገው? በለው። ዘራፊና ወራሪ ሌባ ሽፍታ በለው። ራሳችሁ ነው ሁሉ TPLF እያረጋችሁ መሳበብ ለትግራይ ህዝብ ለማንበርከክ ነው። ይሄ ጠፍቶናል አይደለም፣ ከበፊትም ያወቅነው ነገር ስለሆነ ለዛ ነው ማንደግፋችሁ እኮ። በትክክለኛ በሀቅ ይዛችሁ ብትመጡ ኖራችሁ ከ TPLF የተሻለ ነገር ቢኖራችሁ እኛም የተሻለ ነገር ነው የምንፈልገው። ከእናንተ ጎን እንቆማለን። አጭበርባሪ ስለሆናችሁ ገና ሳትፈሱት ፈሳችሁ ምን እንደሚሸት ስለምናውቀው፣ አይ እግርኻ መሓዝያ ተሓይሽ ኢልና። ይገባሃል? ኣርጎ ትራብሎም። አይ እግርኻ መሓዝ ትሕሸና ኢልና። እግራችን መሰብሰብ ይሻለናል። የእነዚህ ፈስ ገና ሳይፈሱት ሽታው ምን እንደሆነ ስለምናውቀው ከነዚህ ጋር ይቅርብን፣ አንፈልግም። ጫጫታ ወዎ ማለት አያስፈልገንም ብለናል ከመጀመርታ። ኦኬ። ሌላው ነገር ደግሞ ደንቆሮ ነው። አብይ አህመድ is በጣም ደንቆሮ ነው። TPLF የገነባት አገር እንዴት ነው ልትዋጋው ትሞክራለህ? በሽንት ቤትህ ምን እንዳለ እኮ ያውቁታል። እንኳን ዶ በአዲግራት፣ በመቀሌ፣ በራያ ምናምን ያንተ ሽንት ቤት ምን እንዳለ እኮ ያውቁታል። ለምን? እነሱ ነው የገነቡታ። እነሱ ነው የገነቡት። እንዴት አድርገህ ነው ከእነዚህ ልትዋጋ የፈለግከው? I don't understand። በጣም የዘቀጥክ ደነዝ ነህ። ድልድሉ አፈረስከው። ኦኬ፣ ለምንድን ነው ያፈረስከው ድልድሉ? እንዳይንቀሳቀሱ ነው። የትግራይ ወታደሮች እንዳይንቀሳቀሱ ክሳድ ይዘው አንገት አንገትህን ግንባር ግንባርህ እንዳይሉህ ነው ያፈረስከው። ራስህ ነው ያፈረስከው። ኤሌክትሪክ እንዳያገኙ ራስህ ነው የተከዜ ድልድል ያፈረስከው። ኦኬ፣ ህዝቡ እንዳይሸጋገር እንዳይንቀሳቀስ ብለህ ነው ያፈረስከው። ምን አርግ ነው የምትለው TPLF? TPLF ምክንያት ሊሆንህ አይችልም። አሁንም በህዝብ ላይ ጄኖሳይድ ነው ያወጅከው። በጄኖሳይድ ደግሞ ትጠየቃለህ። ይህንን ማንም mercy የሚሰጥህ ነገር የለም። ከዚህ መሮጥ አትችልም። ኦልራይት፣ ይሄ war crime እንደሚሉ ያሉ war crime ነው። That's it። በሰላማዊ ህዝብ ወታደር ከወታደር እኮ የሚገጥመው ጦር ሜዳ ነው። ጦር ሜዳ ደግሞ በከተማ ውስጥ አይደለም፣ በቸርች አይደለም፣ በቤተ ክርስቲያን አይደለም። ጦር ሜዳ ወጥተው ነው እንትን የሚሉት፣ የሚገላገሉት። እዛ ያሸነፈ ያሸንፋል። ለምን? ከህዝብ ህዝብ እንዳይጎዳ። ለህዝብ አስበህ ከሆንክማ ጦር አታስገባም። ወደ ሽረ መከላከያ አታስገባም። ወደ አዲግራት መካናይዝ አታስገባም። What? Come on, man. Common sense እኮ የሚባል ነገር አለ። ይህ እኮ የ3 ዓመት ህፃን ልጅ የሚያውቀው ነገር ነው። የ3 ዓመት የሚያውቀው ፖለቲካና ፕሮፓጋንዳ እየነፋችሁ ሓንጎልና ኣይትበጽብጹና። ያ ኣኸ ንዓል ኡመክ ዛቱ። 72 ሰዓት ምን ልታረግ ነው? ከ72 ሰዓት በኋላስ? እኔ አማርኛ ራሱ እየጠፋብኝ ነው። ፕራክቲስም አቁሜያለሁ። በቃ ሰለቸኝ። Seriously። ምን ልታረግ ነው? ከ72 ሰዓት በኋላ ምን ልታረግ ነው? 72 ሰዓት እኮ 3 ቀን ነው። ከ3 ቀን በኋላ ምን ልታረግ ነው? እስኪ ንገሩን፣ ይፋ አድርጉልን፣ አርግልን ወጥተህ። ምን ማለት ነው ይህ? ትርጉሙ ምን ማለት ነው? 72 ሰዓት ምን ልታረግ ነው ከ3 ቀን በኋላ? ፈሳም ሬሳህ እስካሁን እኮ ሬሳህን መሰብሰብ አልጨረስክም። በየትግራይ ቸርች እየተቀበሩ ነው ያለው የአንተ ሶልጀሮች፣ ወታደሮች። I'm just saying. ኣይ ነው የተፈጥሮ እንኳን ወደ እንታይ ኢኹም ትብልዎ ሓመድ ድበ ኣምሓርኛ ትርጉሙ ለይ ኣምሓርኛ ትኽእሉ 100% ዝኾነኩም ሓመድ ድበ እንታይ እዩ ዝበሃል? ባዕሉ ይፈልጥ። ኣነ I don't care። ሓመድ ድበ እውን ኣይተኻዮም ወታደራትካ ፈቐዱ እዮም ሻሕ ኢሎም ዘለዉ። ዋይ ሕጉለት መዓት ወደይ እንታይ ኣምፂልና እዚ ኣምላኽ?
ሰብስብ። ሬሳ፣ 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 እኛማ አስቸገርክን። በቃ ያንተ ሬሳ ልንሰበስብ፣ ያንተ ምርኮኛ ልንቀልብ፣ ህዝቡ ራሱ በችግር ውስጥ ነው ያለው። ሌላ ችግር እያመጣህብን ነው ያለው። ሬሳህን፣ ያንተ ወታደሮች ሬሳ በየጎዳናው፣ ምርኮኛ በየቤቱ ሞልተው ምን በቃ ህዝቡ ሌላ ችግር ነው የመጣበት፣ የራሱ ችግር ሳይችል ያንተ ሬሳ እየለቀመ፣ ያንተ ምርኮኛ እየቀለበ እያስታከመ ነው ያለው። ወይ ላካቸው በቃ ከነ እንትናቸው፣ ከነ ምግባቸው ምናምን ላካቸው። ስጋብ ትኸውን ትኸውን። ንሕና ግን እንዳብላዕና፣ ኣድጊ እንዳብላዕና፣ እንዳሓከምና ንሰደሉ ነገር የለን። አንፈልግም ካሁን በኋላ። ንዓወሽ እያልክ በቃ ግንባር ግንባሩ ማለት ነው የለመደው የአባቱ ማለት ነው። ካልሆነ ግን እየሰበሰብን ለእናንተ እንቀልብ የለንም፣ ስንቅ የለንም፣ ተጨርሰዋል። ህዝቡ እየተሰደደ ነው። ለህዝባችን እንፈልጋለን ምግብና መድኃኒት። ያንተ ምርኮኛ እንትን ልናስበላበት የለንም፣ ጉልበቱ አቅሙም የለንም። ህዝብ አለን የተራበ። አንተ የምትጨፈጭፈው ያለውና አንተ በአፉ የያዝከው ህዝብ አለን። ያንተ ምርኮኛማ ጥይት ነው የሚገባው። ሊወር የመጣ ማለት ነው። ለምን ሊወር ስለመጣ፣ ህዝብን ሊጨቁን ስለመጣ፣ ወጣትን እየገደለ ሊገድል ስለመጣ፣ ህዝብን፣ እናቶችን፣ ህፃናቶችን እየገደለ ሊገድል ስለመጣ፣ እነዚህ ወደ ለሀያው እንትን እያልን አናርግም። That's wrong። ዶክተር ደብረጽዮን ይህንን ነገር ማድረግ አልነበረበትም። በሏቸው። ከዚህ በኋላ ምን ልናደርግ ነው? እንደገና ሰዲድካ ሰዲድካ እንደገና ኣምሲኻ ዒሉ እንደገና ምስኦም እንደገና እንዳተራጋሕና ክንነብር? Hey man. ينعل طول عليك። ናይ ብሓቂ እዮም ኣናዲዶምኒ። ተሰማዕኻ ሃለውለው፣ ተሰማዕኻ ሓሶት፣ ሓሶት፣ ሓሶት። ናይዚኦም ሓሶት ምውዳእ ኣቢና ጥሩምባ ጥራሕ። ዋይ። ኣይ፣ ኣታ ብኽንደይና ክንሓጉል። ዋይ ኢለኹም ሕጅማ ጀሚርኩማ ኢኹም ባዕልኹም ታ ሓዊ ወድእዋ ደኣ፣ ሓዝ ደኣ። ባዕልኽን መጥፍኢት ደርፊ፣ ባዕልኽን መምጽኢት ደርፊ እንታይ እዮም ዝበሃሉ ዓበይቲ ክምስሉ? ባዕልኽን መምጽኢት ደርፊ፣ ባዕልኽን መጥፍኢት ደርፊ እያ። ባዕልኽን መምጽኢት ደርፊ፣ ባዕልኽን መጥፍኢት ደርፊ። ባዕልኹም ጀሚርኩማ ወድእዋ። ሕጂ ኢሳያስ ሓግዘኒ፣ ተኾምቢያ እተወለይ፣ ጸሮና ውጻለይ፣ ከምዚኣ ትበሃል ነገር የለን። ሓዝ። ሰብኡት ከማኻማ ትሪኦም ኣለኻ። ማልሻ እኮ እዩ ቀጥ ኣቢሉ ሒዝዎም ዘሎ እንቱም ሰባት። ውርደተኛታት እዮም ናይ ብሓቂ። ኣብይ ኣሕመድ ተሸንፈሃል፣ ተሸንፈሃል። ማሸነፍህ ደግሞ አምነህ ንስሐ ግባ። ንስሐ ገብተህ እሱ ምናልባት I don't know፣ እኔ ቢሆን ኑሮ አልምርህም። But ህዝቡ ደግሞ you know የተለየ አስተሳሰብ ሊኖረው ስለሚችል I don't know፣ ምናልባት forgive ሊሰጥህ ይሆናል። I don't know, but I will never forgive you። እኔ ይቅርታ አልልም። ንስሐ ብትገባ ምን ብትልም I don't care። I forgive አላረግም እኔ እውነት ለመናገር። But ህዝቡ ደግሞ ይበዛል፣ ከኔ በላይ ህዝቡ ይበዛል። So ለህዝቡ እተወዋለሁ የአብይ አህመድ። ሌሎቹ ግን ግንባር ግንባሩ መርአያ እንዲሆን የአብይ አህመድ እንኳን ሌላ ነገር ማድረግ እንችላለን። It's okay፣ ለሌላው እንድናስተምር ማለት። But ሌላው ግን ግንባር ግንባሩ በለው። ኣብይ ኣሕመድ ክነናዝዞ ኢና ደሓን፣ ማናዘዝ አለብን። ከዛ ደግሞ የወረደ የወረደ ፖለቲካ እንደሆነ የሚያሳየው ኣንቱም ሰባት ይዕዘብ የውጭ ዜጎች እኮ በጣም እኮ ነው ያፈረባችሁ። Seriously። ሕሉፍ ሓሊፎምስ ንዶክተር ኣምጻለይ ቴድሮስ ኣድሓኖም ካብ WHO ንኸፈናቕሉ ዘይሽሙ። ሕጂ ሲ WHO ምስ ፖለቲካስ እንታይ ዘረኻኽብ ኣለዎ? ሰብኣይ እዚ he was busy trying to control coronavirus። ኣብ ዓለም ኮይኑ ምስቶም ኣሕዋቱ ኮይኑ መሳርሕቱ ኮይኑ ነቲ መጺና ዘሎ ባርዕ ለበዳ ሕማም ክከላኸል ለይትን ቀትርን እዩ ዝብል ዘሎ። ዶክተር ኣድሓኖም ናብ ፖለቲካ እቲኻ፣ ኦኬ፣ ተጋደላይ ነበር ህወሓት እዩ። So what? Yes፣ ተጋዲሉ ንመንነቱ፣ ንናጽነቱ፣ ንህዝቡ፣ ንኽብሩ ኢሉ ተጋዲሉ። So what? ከማኻ ሽንታም ኣይኮነን። So what? ዶክተር ማን ነው ስሙ? ቴድሮስ ኣድሃኖም ምን አለ የሚያገናኘው አሁን ወደ ዶክተር ኣድሃኖም እጃችሁ እንትን የምትሉት? ወራዳዎች ናችሁ። I swear to God ወራዳዎች። እነሱ ከዓለም ዲፕሎማሲ፣ ከዓለም ዲፕሎማት you know, negotiate ያደርጋል። ለነሱ እጥቅ እንዲገዙ ያስተባብራል። This እና የሞተው የሽንፈተኛ ፖለቲካ እኮ ነው የምታወሩት። እሞ ከዓ ብታራ እኳ ከይኮነ ታራ ወታደር እንኳን እንዳይሆን ላይ ያሉት ጀነራል ነኝ፣ ሌቴሌን ነኝ፣ መከናይዝ እመራለሁ ምናምን እመራለሁ እያልክ ነው እኮ ቦቅቧቃ የምታወራው። TPLF ማጥፋት አትችሉም። That's በጭንቅላታችሁ ማመን አለባችሁ። TPLF ማጥፋት አትችሉም። አሁን ደግሞ የሚደረገው ያለው ጦርነት ህዝባዊ ነው። By the way, I don't care ያልክ ብትል ህዝባዊ ጦርነት ነው። TPLF ምክንያት አድርገህ ነው እንጂ የትግራይ ህዝብ ለትግራይ ህዝብ እጨፈጭፋለሁ ነው። ለምን? ምርጫ ስላካሄደ ለTPLFም ስለመረጠ፣ ኦ TPLF ከመረጠማ ይህ ህዝብ ከTPLF ጎን ነው፣ የትም አያስካሄደኝም ስላልክ ነው እኮ ህዝቡን የምትጨፈጭፈው ያለው። TPLF የትም አይሄድም። ለዓላማ በዓላማ የቆመ ነው። በዓላማ የመጣ ነው። በስንት መስዋዕት የታነጸ ድርጅት ነው። ለአንተ መጥተህ ቁርጥህን እየበላህ ልታፈርሰው አትችልም በምንም ተአምር። ልጅ ልጆቻችህ ነው የምታስጨርሱ። አሁንማ በቃ አብረን እንደ even ባንፈልጋቸውም በፎርስ በቃ አሁን ሳንፈልግ ከነሱ ጋር እንድንቆም ነው እኮ ያደረጋችሁን ያላችሁ። ለምን? Because የምታደርጉት ያላችሁ look at it፣ ወራዳዎች ናችሁ። Seriously ወራዳዎች፣ ናይ ብሓቂ ዝወረድኩም ኢኹም። ሒዝኩም ይኽድ ያኺ። መን ኣሎ ክድውል ዝደሊ፣ ክእትዎ ዝደሊ? ከይወጻኹ ሓደ ክልተ ሰባት ክእቱ እሞ ክወጽእ እየ ኣነ። ይኣኽለኒ፣ ተቓጺለ ኣለኹ። ምልክት ግበሩለይ፣ ሓደ ክልተ ሰባት ክእትወኩም ወይ ከዓ ብመሰንጀር ጸሓፉለይ እሞ ክትኣትዉ ትደሉ ክድውለልኩም። But ኣብይ ኣሕመድ፣ ግራኝ ኣሕመድ ኢና ንብሎ። ኣብይ ኣሕመድ እንዳትሉት፣ ግራኝ ኣብይ ኣሕመድ በሉት። Because he's doing the same thing. ግራኝ ኣሕመድ በሉት። ግራኝ ኣብይ ኣሕመድ በሉት። He's not ኣብይ ኣሕመድ። ግራኝ ኣብይ ኣሕመድ በሉት። TPLF ምክንያት እንዳገበርካ ህዝብን መጨፍጨፍ ምን አይነት እንትን ነው ይሄ? አሁን የምታደርጉት ያላችሁ እኮ በቃ ኦነግን ምክንያት እያደረጋችሁ የኦሮሞ ህዝብ መጨፍጨፍ እኮ ነው። That's it. ዋ፣ ይህ እኮ የወደቀ ነው፣ የወደቀ የወደቀ ፖለቲካ እኮ ነው ይህ የምታራምዱት ያላችሁ፣ የምታደርጉት ያላችሁ ድርጊት በጣም የወረደ ነው። ወይ ለካ ሓይሊ በፖለቲካ ልታሸንፉት አልቻላችሁም። ኦኬ፣ TPLF፣ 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 TPLF እያላችሁ እንትን ስላላችሁ ስለሆነ፣ ኦኬ፣ አገሬን ሂጄ ላስተዳድር፣ ከህዝቤ ጋር ታርቄ ያረኩትም ያጠፋሁትም ካለ ከህዝቤ ጋር ተግባብቼ አገሬን አሳድጋለሁ፣ ሀገሬን እመርጣለሁ፣ I mean እመራለሁ፣ ለህዝቤ አገለግላለሁ ብሎ ወንበሩን ትቶ ከፓርላማ ሄደ ወደ መቀሌ። 3 ዓመት ሙሉ ያው ህዝባቸው እያስተዳደሩ አገራቸው ሊቀይሩ ሌሊትና ቀን እየሰሩ ነበር። ምርጫ እናደርጋለን፣ መብታችን እኮ ነው። ምርጫ እኮ አንተ ብትሰጠን እንትን ምትልን አይደለም። ይሄ በደማችን የመጣ ነው፣ ያመጣ ነው። ኦኬ፣ ለምን መረጣችሁ ነው? ለምን መረጣችሁ? ኦኬ፣ አትመርጡም፣ ኮሮና ቫይረስ አለ ምናምን አልክ። ኖ፣ እንመርጣለን። ኖ፣ አትመርጡም፣ እንመርጣለን። አትመርጡም፣ እንመርጣለን። መረጠ። ኦኬ፣ መረጣችሁ። ኦኬ፣ ኖ ፕሮብለም። ገረ ማርያም ወልደ ማርያም ሰብስበህ በዚህ በዛ ሰሜን እዝ እንዲወጉ አረክ። ከዛ ሰሜን እዝ ተወጋልህና ምን አረክ? ራስህን አስወግተህ ኦኬ TPLF ነው ብለህ ደግሞ ዲክሌር፣ ዋር ዲክሌር እንድታረግ ነው እንትን ያለ ምክንያት ነው የተጠቀምክበት። ይሄ እንኳን ለኛ ለጭሩ ንጭሩ ይጠፍኣኒ እያ። ከዚ ትርጉም ግበሩሉ፣ ንዑ ትራንስሌት ግበሩሉ። ንጭሩ ኣይጠፍኣን። አሁን ደግሞ ግንባር ግንባርህን ስትባል ደግሞ ሓዙኒ ልቀቁኒ። ኖ፣ ሓዛ ደኣ ናበይ? ኢሳያስ ኣምፅእ፣ መሓመድ ሙሳ ኣምፅእ፣ ጀነ ዕፍሪት ኣምፅእ። ምሕምሻሽካ ኣይተርፈካን እዩ ያኸ ንዓል። ህዝቢ ተፈናቕል፣ መናእሰይ ክትውድእ ተዘይኮይኑ እምበር ተምፅኣ ነገር የለን። እታ ቤተ መንግስቲ እውን ክንኣትዋ ኢና ሕጂ። ሓንቲ ሚሳይል ናብኡ ገጽ እንዶ ሰው ኣብሉልና ደብሪጽ። እስኪ ኣሰናብድዎም። ባህር ዳር፣ ባህር ዳር ተደጋጋሚ ባህር ዳር፣ ባህር ዳር ሚሳይል ከሚጥሉ ወደ 4 ኪሎም አንድ ሚሳይል ያስፈልጋል። ላክ። ማን እንደሆነ አሳውቃቸው። የማን ልጆች እንደሆነ አሳውቃቸው። TPLF ምን እንደሆነ አስተምራቸው። ጥሩ አድርገህ ኣምህሮም። በል ላክ። ከምታ ናብ ኣስመራ ናብ ኢሳያስ ዝፈነኸሉ ደብዳቤ ጌርካ ሓንቲ ሚሳይል ስደደሎም ንዖም እውን ላካላቸው። ባህር ዳር ይበቃዋል። በቃ ባህር ዳር ብዙ የሚሳይል ቴስት አድርገዋል። You know፣ ይብቃው፣ ይብቃው ባህር ዳር። ላክ ወደ 4 ኪሎ ሚሳይል። ጥንቃቄ ገርኩም በልዎም። ይሄዳል። አዲስ አበባ እኮ ይገብታል፣ ይገባል፣ ይገባል። ሚሳይሉ አዲስ አበባ ይሄዳል። አዲስ አበባ አልፎም ይሄዳል። ላክ። By the way አብይ አህመድ ቤተ መንግስት እንደሌለ I swear, I'm sure። በቃ ማለት እምልህ ፉል ኢንፎርሜሽን ነው ያለኝ። ኦኬ፣ ቤተ መንግስት በቃ ከTPLF ጋር ጦርነት ከጀመረ ቤተ መንግስት ተወው፣ ማን እያስተዳደረው እንዳለ I don't know። Even እነሱ ይህንን ወታደሮች የአየር ኃይል ነን ምናምን ኮሎኔል ምናምን ወጥቶታል። የሉም፣ እዛ በ4 ኪሎ የሉም፣ ቤተ መንግስቱ የሉም። So በኖርማል ሰስፔክት በቃ you know የአንድ የመንግስት ምንድን ነው የምትለው፣ አንድ መንግስት ወይ ደግሞ በአመራር በከፍተኛ አመራር ያለው ሊኖሩበት you know ይችላል የምትለው ማትገምትበት ቦታ ነው የሚኖሩት ያሉት አሁን። Seriously, ኤርፖርት፣ I mean እዛ የሉም። ቤተ መንግስቱ በቃ የአብይ አህመድ ወታደሮችና ሌላው ነው ያለው። የለም፣ አብይ አህመድ የለም፣ ከነ ሰራዊቱ የት እንዳለ I don't know። Seriously, ይሄ እውነተኛ መረጃ አለኝ ለዚህ። ዛሬ ቢንቢና ያድራል። The next day he will go ባረንቱ፣ the next day he will go ሻምበቆ፣ the next day he will go። በቃ እንደ ውሻ ነው። አንድ ቦታ ሰትል ሆኖ የሚያደርገው ነገር የለም። እየተንቀሳቀሰ ነው ያለው። Which is ኣይቀረህም። መን ኢኻ ደውለለይ ትብለኒ ዝነበርካ? ሰበቡ ሰበቡ። But እኔ ሶሪ፣ አማርኛዬም እየጠፋብኝ ነው አሁን፣ አስጠላኝ። You know, just እንዲገባችሁ ብዬ ነው እየሞካከርኩ ያለሁት እንጂ ትቼዋለሁ ፕራክቲስ ከማድረግ፣ you know። ሰበቡ ሰበቡ ብውሽጢ መስመር ሞ ወላ ሃይ ገለ በልኒ ሞ ክእትወኪ። ሰቡ ሰቡ ዲኺ? ሰበቡ ሰበቡ እዩ ዝብል ፔጅኪ፣ I don't know። ጽቡቅ ገይረ ኣይረኣኽዎን። ዋይ ውርደት ናይዚኦም መን እንታይ መዓት እዩ። ካብ ኩሉ ዝሕዝነኒ ከዓ እቶም ፓርላማ፣ የህዝብ ተወካዮች ምክር ቤት እኮ ብዙ ፓወር እኮ ነው ያላቸው። Why ለዚህ ሰዎች ኢምፒች የማያደርጉት? አርጉት፣ ኢምፒች አስነሱት። ሌላ ጉድ ሳያመጣ፣ ሌላ ሳያስጨርሳችሁ ኢምፒች አርጉት ማለት አውርዱት ከስልጣኑ። የብሔር፣ I mean ያ የህዝቦች ተወካዮች ነን የምትሉት ፓርላማ ውስጥ ያላችሁ ዲናይ አርጉ። First of all የመረጠው ሰውም የለም ሲጀመር፣ ግን ዲናይ አርጉ፣ ተቃወሙት። እዛ ያላችሁ የህዝብ ተወካዮች በፓርላማ ውስጥ ያላችሁ ምክር ቤት የምትባሉ ተቃወሙት፣ አውርዱት። ማውረድ ትችላላችሁ። ሰበቡ ሰበቡ ዲኺ ትበሃሊ? I don't know, I'm trying to፣ እስኪ ብውሽጢ መስመር ሃይ ገለ በሉኒ እሞ ውሽጢ ኣብ መሰንጀር ክእትወኩም ትኣትዉ ትደልዩ፣ ንእሽተይ መልእኽቲ ክትውስኹ ትደልዩ ማለት እዩ። እምበር ኣነስ ይኣኽለኒ፣ ካብዚ ንላዕሊ እንታይ ክብል እየ? ሕጂ ይእትውና ኢና ንብል ዘለና። ሕጂ ይእትውና። ገለ ምኽንያት፣ I mean መንገዲ ፈጢሩ ዶክተር ደብረጽዮን ምስ ጎረባብቲ ሃገራት ፍላይት ዝግበረሉ፣ ኣብ ደገ ዘለና ብዙሓት ኣለና ክንኣቱ ንደሊ፣ ይእትውና። ክንድዚ ሓሶት። ጦርነትህ ከህዝብ ጋር ባይሆን ኑሮ፣ I mean ካልሆነ ክፈተው፣ ኢንተርኔቱ ክፈተው። So ውጭ ያለው የትግራይ ተወላጅ ለእናቱ ለአባቱ እየደወለ ቼክ እንዲያደርግ ባንኩ ክፈተው። ይህ እኮ ሁሉ የዲክታተርሺፕ ሳይን ነው። ባንክ ክፈተው። ባንክ የህዝብ ነው እንጂ የTPLF አይደለም። ህዝብ ነው የሚገለገልበት፣ TPLF አይደለም የሚገለገልበት። ኦኬ፣ ጓል ጌታቸው ክእትወኬ። ኦኬ፣ ህዝብ አይደለም፣ I mean TPLF አይደለም የሚጠቀምበት።
ነው የሚጠቀምበት። ክፈተው፣ ክፈተው፣ ባንኩ ክፈተው፣ ኤሌክትሪክ፣ I mean እንትኑ ክፈተው፣ ኢንተርኔቱ ክፈተው፣ ስልኩም ይከፈት። ከዛ መሬት ያለው ሀቁ እንዲወጣ በሚዲያ ይሁን በምን ይሁን፣ I'm sure አሁን አገር ውስጥ ያለው ብትዘጋውም እኮ እየሰበሰበ ነው ያለው ኤቪደንስ በስልካቸው። የሰለጠነ ጊዜ ነው። So guess what? ያንተ ሬሳዎች፣ ያንተ ሙርከኛው፣ ያንተ በየመንገዱ ያለው ሬሳ አሁን እየተቀረጸ ነው ያሉ፣ ከነ ታንኩ ከነ ምናምኑ ያንተና የኢሳያስ እየተሰበሰበ ነው። አንዴ ሲከፈት ጉድህ ፈላ። ሓፍትና ኣላ ሓንቲ እትወልኩም እየ። ጓል ጌታቸው ኣሰፋ ወይ እንድውለልክ ኣለኹ። ሄሎ። ኣይ ጓለይ፣ እንታይ ክንዲ እዚኦም ባ ሲልካ ኮይኑ ዋ ሰልችና እኳ ሕጅስ።
ደሓን ደሓን ደሓን፣ ቀሪብና ኢና፣ ኣጆኺ። ከምኡ ኣይትበሊ፣ ድሕሪ ምረት ዓወት ኣሎ፣ ኣጆኺ።
Yeah, I know፣ ግን ሲልካ በዚሑ ተሓሶቶም ትለኻዕኻዖም ሲልካ ኣይ ናይዚኦም ስገዲዱ ጓለይ። በሊ።
ነገር ኣይኮነን። ንሕና ግን በዚ ክንሰናበድ የብልናን። ኣነ ክብሎ ዝደሊ ነገር እንታይ መሲልኪ፣ ክድብድብ ስለ ዝኾንኩ፣ ተሓው ገገዛኹም እተው ኣይትተኣከቡ ይብል ነይሩ። ሰሚዕኽኒ?
እወ። ይሰምዐኪ ኣለኹ፣ ቀጽሊ።
ሄሎ፣ ሄሎ።
ይሰምዐኪ ኣለኹ፣ ቀጽሊ።
እወ፣ ሕጂሲ ንሱስ ቆሎ ድዩ ክዝርግሐልና ወላ ፍሕኛ እዩ ክድርብየና? ኣይትተኣከቡ ዝብል መድፍዕ ዝኣክል ኣየር ዝኣክል እንዳደብደበስ እንታይ ማለት እዩ ትተኣከቡ? ካልኣይ ከዓ እዚ ሰብ እዚ ናይ ህዝቢ ፅልኢት እዩ ዘለዎ፣ ናትና ናይ ብሄር ፅልኢት እዩ ዘለዎ እምበር ናይ ፓርቲ ፅልኢት ኣይኮነን ዘለዎ። ስለዚ ህወሓትን ህዝቢ ትግራይን ሓደ ኣይኮነን እንድዩ ዝብል። ዝኾነ ይኹን ዝኾነ ትግራዋይ፣ ዝኾነ ትግራዋይ ተዝግለፅ ብሙሉእ ካብ ነብሰይ ጀሚርኩ ብሙሉእ ደጋፊ ህወሓት እዩ።
ስምዒ እንዶ፣
መንግስትናን ኣብ ጎኒ ኣሕዋትናን ኢና ንመውት።
ስምዒ እሞ ደሓን፣ ስምዒ ደሓን። ኦኬ፣ እንድሕር ከምኡ ዝብል ኮይኑ ህዝቢ ትግራይን TPLFን ሓደ ኣይኮኑን እንድሕር ኢሉ ዝኣምን ኮይኑ፣ ንምንታይ እዩ ንፁሃን ህዝብታት ዝጭፍጭፍ ዝውዕል ዘሎ ደኣ? ብከቢድ ብረት የለ፣ ብገለ የለ፣ ብነፈርቲ የለ፣ ንምንታይ ይድብድቦ ውዕል ኣሎ እቲ ህዝቢ? እንድሕር ንሳ ኮይኑ እምነቱ ህዝቢ ትግራይን TPLFን ሓደ ኣይኮኑን በለ፣ ኦኬ፣ ፅቡቕ። ንምንታይ እዮም እቲ ህዝቢ ትግራይ ዝጭፍጭፍ ዝውዕል ዘሎ ደኣ? ንምንታይ? እንታይ ረኺብዎ ደኣ እንድሕር ህዝቢ
ንሱ እኮ እየ ዝብለኪ ዘለኹ። እሱ እየ እኮ ዝብለኪ ዘለኹ። እዚ ሰብ እዚ ሲ ናይ ፓርቲ ፅላኣት ኣይኮኑን ዘለዎ፣ ናይ ህዝቢ ፅላኣት እዩ ዘለዎ። ናይ ተዛራቢ ትግርኛ ዘኩ ናይ ህዝቢ ፅላኣት፣ ናይ ህዝቢ ትግራይ ፅላኣት እዩ ዘለዎ። ስለዚ ነዚ ሰብ እዚ ውላድ ኣድጊ ዒሉ ስለ ዝኾነ፣ እዚ ከዓ ተረፍ ደርጊ ሕጂ ተቢሎምና ዘለዉ ውላድ ደርጊ እዮም። ኣድጊ ከዓ በጊዕ ክትወልድ ኣይትኽእልን እያ። ኣድጊ ዒሉ እያ ትወልድ። ተረዲእኽኒ? ሕጂ ከዓ ኣቢሎም ክበልዑና ተኣኪቦም ዘለዉ ዒሉ ስለ ዝኾኑ፣ ነዚኦም ከዓ ኩላህና ብሓንሳብ ኮይና ኣብ ደገ ዘሎ ኣብ ውሽጢ ዘሎ።
ዓለው ይበሉ ጓል።